ሰበር ዜና ነሐሴ 20 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ። በሁለተኛው የዜና ወጃችን የሰዓቱን አበይትና ሰበር ዜናዎችን ይዤ ቀርቤያለሁ። ይህ ብቻ አይደለም፣ ሁለት ከፍተኛ የፋኖ አመራሮችን ጋብዘናል። ከጎጃም አፋጎና ከአፋብሃም አንዳንድ የፋኖ አመራሮችን ስለ ውጊያ እንዲሁም ሌሎች በርካታ ጉዳዮችን እያነሱም መረጃ እንዲሰጡን በስልክ ጋብዘናቸዋል። ከአፋጎ የጋበዝንላችሁ የጎጃም ፋኖ ከፍተኛ ወታደራዊ አመራር በጎጃም እየተካሄደ ስለሚገኘው ዘመቻና በርካታ ጉዳዮች ሀሳብ አስተያየቶን እንዲሁም የውጊያ መረጃዎችን ይሰጠናል። እንዲሁም ከአፋብሃም ከፍተኛ የፋኖ አመራር የሆነውን አርበኛ ዮሐንስ ንጉሱ ሙጬን በስልክ ጋብዘነዋል። እሱም በርካታ የውጊያና አበይት ጉዳዮችን እያነሳ ከሚዲያችን ጋር ቆይታ ያደርጋል። ሁለቱም ወደ እናንተ ይቀርባሉ። ከዚያ በፊት ግን አጫጭር እጅ የገቡ የውጊያ መረጃዎችን በማስቀደም ልጀምር። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ከልጅ ኢያሱ ኮር የጎፋ ክፍለ ጦርና ቤተ አማራ ክፍለ ጦር የተወጣጡ ሻለቆች በጥምረት በፈጸሙት ታላቅ ተጋድሎና ጀብድ ድል ተጎናጽፈዋል። አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ከልጅ ኢያሱ ኮር የጎፋ ክፍለ ጦርና ቤተ አማራ ክፍለ ጦር አሃዶች በጉጉፍቱ እና በቁልቢም በጋራ ባደረጉት ተጋድሎ በትላንትናው ዕለት ታላቅ ድል መጎናጸፋቸው ይታወቃል። በተጋድሎም ጠንካራ ይዞታዎችን ከማስከበር ባለፈም አዳዲስ ቀጠናዎችንም መቆጣጠር ችለዋል። በዚህ ተጋድሎ በርካታ ያገዛዙ ጥምር ሰራዊት ሙትና ቁስለኛ የሆነ ሲሆን አንድ team የሚሆን የብልጽግና ኃይልን በፋኖ ኃይሎች ተማርኳል። ከዚህ በተጨማሪም የብልጽግና መገናኛ ሬዲዮችን ጨምሮ እስከ 10 ክላሽና ተተኳሽ ተማርኳል። የብልጽግና ወታደሮች ጥለው የሸሹት ከ10 በላይ የብልጽግና አስክሬንም ፋኖ ህዝቡን አስተባብሮ እንዲቀበርም አድርጓል። ይህ በእንዲህ እንዳለ ወደ ጎጃም ስናልፍ ዘመቻ ሰማዕታት በጎጃም በሁለተኛ ቀኑም ድሎችን እያስመዘገበ ነው። ፍኖተ ሰላም ከተማ ፍርን ላይ ያለው የብልጽግና ምሽግ ተሰብሯል። ፍኖተ ሰላም የገባው ፋኖ በአገዛዙ ስርዓት ጭንቀትም ፈጥሮበታል። በዚህም ሆስፒታል የነበረውን የመከላከያ ቁስለኛ እየጫኑ እየፈረጠጡ ሚሊሻ ቁስለኞችን ደግሞ ጥለዋቸው እየሄዱ መሆኑን የአካባቢው የአይን እማኞች ለሚዲያችን ገልጸውልናል። ሚሊሻ በዚያም በዚህም ሟች ነህና ባንዳ ሁነ ከምትሞት አርበኛ ሆነ ሙት ሲሉም የፋኖ ኃይሎች ዳግም ጥሪ አቅርበዋል። በፍኖተ ሰላም በአሁኑ ሰዓት ከፍተኛ ውጥረት ተፈጥሯል። ውጊያው ሲጠናቀቅ በርካታ መረጃዎችን ይዘን የምንቀርብ ይሆናል። ይህ በእንዲህ እንዳለም ዘመቻ ሰማዕታት ዛሬ በሁለተኛ ቀኑ ከነጋም ብርቅያት፣ ዴንሳባታና ፈለገ ብርሃንን በፋኖ ቁጥጥር ስር አስገብቶም ቀጥሏል። በሌላ በኩል ሰበር ዜናም ተሰምቷል። አሌክስ የተባለው የፍኖተ ሰላም ማንኩሳ ጅጋ አድማ ብተናና ሚሊሻ ጠርናፊም ተደምስሷል። አስከሬኑ ወደ ማንኩሳ ለቀብር እንደተሸኘም ነው ያረጋገጥነው። አሁን በቀጥታ ወደ ፋኖ አመራሮቹ አልፏል። በቅድሚያም የአማራ ፋኖ ብሔራዊ ኃይል አፋብሃ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሶ ሙጬ የውጊያ መረጃዎችን ጨምሮ ሌሎች ጉዳዮችን እያነሳ መረጃ ያቀብለናል። በመቀጠልም የጎጃም ፋኖ ከፍተኛ ወታደራዊ አዛዥ አርበኛ አበበ ሰው መሆን ይቀጥላል። ሁለቱንም የፋኖ አመራሮች አድምጠን እንመለስ።
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር መብረቅ ክፍለ በወግዲ ወረዳ መብረቅ ክፍለ ጦር በተቆጣጠራቸው 25 ቀበሌዎች ለ2 ዓመት ተቋርጠው የነበሩ ከ50 በላይ ትምህርት ቤቶች ለ2018 ዓ.ም ትምህርት ዘመን በትጋት እንዲቀጥሉ ከሚመለከታቸው አካላት ጋር ውይይት ተደርጓል። በዚህም ትምህርት ቤቶቹ ለአገልግሎት ክፍት የሚሆኑበትን ሁኔታ ማመቻቸት እየተሰራ ነው። በውይይቱም ላይ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምክትል ወታደራዊ አዛዥ ሻለቃ ሀብታሙ ደምሴ እንደተናገሩት የብልጽግና ስርዓት አማራን በኢኮኖሚ፣ በቴክኖሎጂ፣ በትምህርትና በማህበራዊ እንዲሁም አጠቃላይ በመሳሰሉት መሰረተ ልማት ስራዎችን ጭምር በማስተጓጎል ዘላቂ የሆነ ድህነት ውስጥ እንዲገባ አማራ ወደኋላ ማስቀረት ዓላማ አድርጎ እየሰራ መሆኑን ነው። የብልጽግና ስርዓት ፈጣን ንቃተ ህሊና ኑሮን ከትምህርት በተጨማሪ ሌሎች ለአማራ ህዝብ ጠቃሚ የሆኑ ስራዎችን መስራት እንደሚጠበቅባቸው ተገልጿል። ለተሰብሳቢዎች በጥብቅ አሳስቦ አሁን ወደ መንግስት ነኝ ከሚለው ብልጽግና በተሻለ የፋኖ ኃይል ሙሉ ቁመና ላይ እንደሆነ በዞኑ ስፋት ያለው መሬት መቆጣጠራቸውን ጠቅሰው በቅርቡም የአማራ ህዝብ በአንድነት ሀገረ መንግስት ተመስርቶ ወደ ተሻለ ምዕራፍ እንደሚሸጋገሩ በሙሉ ልብ ነው መድረኩ ላይ መናገር የቻሉት።
በነበረው ውይይት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሱፐርቫይዘሮች እና ርዕሰ መምህራን የተገኙበት ሲሆን አስተያየት ሰጪዎች እንደተናገሩት የመንግስት ተብዬው ሰራዊት አብዛኛው ትምህርት ቤቶች እንደወደመው እና አብዛኞቹ የአብይ ወታደር የሚወረውረው ቅንቡላ ወይም ደግሞ አረር ትምህርት ቤቶችን እና ተቋማት ላይ የህዝብ አገልግሎት ሰጪ ተቋማት ላይ እያረፈ ስጋት ሲፈጥርና ውድመት ሲፈጥር እንደነበረ ሲያወድምስ እንደነበረ በከፍተኛ ሁኔታ በጦርነት ውስጥም ሆነን ቢሆን መማር ስራቸውን ግን ለማስቀጠል ቁርጥ ያለ አቋም በመያዝ ወደ ተግባር መገባቱን ተገልጿል። በሌላ በኩል ሽማግሌዎች በግዳጅ ከየቤታቸው ሄዶ ፋኖን አስታርቁም በማለት አንገታቸውን እንደላካቸው ነው በብሶት ለፋኖ ያስረዱት። እነዚህ ሽማግሌዎች ከመጡ የፋኖ ብስለትና ትህትና አድንቀው ወደ የቤታቸው በሰላም ተሸኝተዋል። በሌላ በኩል በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀኔራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር ነሐሴ 18 2017 ዓ.ም የአገዛዙ አብይ አህመድ አስከፊውን አገዛዝ ጥምር ሰራዊት ከንጋት ጀምሮ እስከ እኩለ ቀን ድረስ ከነበልባሉ ፎገራ ክፍለ ጦር ብርቱ ምት ደርሶበታል። ውጊያ የተደረገባቸው ቦታዎችም በመነጉዘር ቀበሌ በቦዝ እና ከወጂ ከተማ በቅርብ ርቀት አምቦ ሜዳ ቦታዎች ናቸው። በዚህ ውጊያ ጠላት ከፋኖ ጠንካራ ምት የገጠሙ ሲሆን ያደረስንበት ሲሆን በጠላት ላይ ከፍተኛ የሆነ ቁሳዊ አካላዊ ጉዳት ደርሷል። በሶስት አምቡላንሶችም ጉዳት የደረሰበትን ቁስለኛ ወደ ሆስፒታል ሲያመላልስ ነው ያረፈደው። ያው በተቻለ መጠን ትኩረት ተደርጎ ትምህርት መጀመር ያለባቸው አገልግሎት መጀመሪያ የሚችሉትን active ማድረግ ስራዎች ነው እንግዲህ በየቀጠናው እንዲሰሩ የተደረገው። አንድም ወላጆች እና መምህራን እንዲሁም ራሳቸው ተማሪዎች የማሰናዳት ስራ በአንዳንድ ትምህርት ቤቶች እየሰሩ active ለማድረግ እንቅስቃሴ እያደረጉ ነው። በሌላ በኩል ደግሞ ሰራዊታችን ቢያንስ በሚችለውን የደህንነት ዋስትና በመስጠት በማበረታታት እየተንከባከባቸው ነው። እንዲሁም የሲቪል አደረጃጀቶች በየቀጠናው ወይም የህዝብ አስተዳደሮች ድጋፍ እያደረጉላቸው ሲሆን የተሟላ መረጃውን ደግሞ በደንብ የሰሞኑን ከጫፍ እስከ ጫፍ ያሉ እንቅስቃሴዎችን ዳሰሳ አድርገን የምናቀርብ ይሆናል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል የሁሉም ቀጠና ሪፖርቶች በተመለከተ ለዛሬ ያለው የዕለቱ ሁነት መረጃ ይህን ይመስላል። እናመሰግናለሁ።
መቶ አለቃ አበበ ሰው መሆን የአማራ ፋኖ በጎጃም ዘመቻ መመሪያ ኃላፊ መስመር ላይ ያለ መቶ አለቃ፣ ስለ ጊዜ ስለ መልካም ፈቃደኝነት በተመልካች ስም ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መልካም፣ እንግዲህ መቶ አለቃ ዛሬ ዘመቻ ሰማዕታት በሚል አዋጅ አውጥታችሁ ወታደራዊ ጥቃት እንደፈጸማችሁ ቀን ላይ በዜና የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ሌሜስ ገልጾ ነበረ። እንደው ከዚህ አንጻር የዘመቻ መመሪያ ኃላፊ እንደመሆኑ መጠን ይሄ ዘመቻ ሰማዕታት ብላችሁ አውጃችኋል። ዛሬ በተደረጉ ውጊያዎች የተገኙ ድሎች አሉ ወይ? አጠቃላይ መረጃውን ስጠን መቶ አለቃ።
እሺ፣ አመሰግናለሁ። እንግዲህ ቀደም ሲል አንተ እንደጠቀስከው በዛሬ በተለያዩ ግንባሮች ዘመቻ አውጀን ያው በጠላት ላይ ጫና ማጥቃት ፈጥረን ውለናል። በዚህ ማጥቃት እጅግ በጣም ጥሩ የሆኑ ውጤቶች ማስመዝገብ ችለናል ማለት ነው። እንግዲህ ዘመቻ ሰማዕታት ያው ከስያሜው እንደምንረዳው ከዚህ በፊት በተለያዩ አውደ ውጊያዎች የተሰዉ ጓዶቻችንን በማስታወስ እነሱን አደራ ዳር ለማድረስ በሚያመላክት መልኩ ከፍተኛ ተጋድሎ አድርገናል። እንግዲህ ዘመቻ ቀደም ብለን ያሰብንበት፣ የተዘጋጀንበት፣ ያቀድንበት ውጊያ ስለነበረ እንደተባለው እንደጠበቅነው ልክ ጥሩ ውጤት ያስመዘገብንበት ዘመቻ ነው። ዘመቻው ይቀጥላል። እንግዲህ ዛሬ ከተገኙ ድሎች መካከል ከተሞችን መቆጣጠር ተችሏል። በጠላት ላይ ከፍተኛ የሆነ ማቴሪያል ኪሳራ ማድረስ ችለናል። ምርኮች ነበሩ። በተለይ የጠላት አመራሮችን ጭምር መደምሰስ ችለናል። እንግዲህ በዚህ ዘመቻ እንዳልኩ የተጠና ነበረ። የተጠናነቱም በተለይ የጠላትን የተናጠሉ ክፍለ ጦሮችን ለይቶ የመምጣት እንዳይደጋገፉ ታሳቢ ያደረገ ጥቃት በመፈጸም ባሰብነው እና ባቀድነው ልክ ውጤት አምጥተናል ማለት ነው። እንግዲህ ከእነዚህ ውስጥ ውጤት ካመጣንባቸው ውጊያ ካደረግንባቸው ቦታዎች ውስጥ በተለይ ስድስተኛ ክፍለ ጦር ስናን ረቡዕ ገበያ ላይ እና አማኑኤል ትልቅ ውጊያ ተደርጓል። ስናን ላይ እንግዲህ የጠላት ከዚህ በፊት በርካታ ኃይሉን አስቀምጦ መከላከል መስርቶ ሲያሸው ህዝብ እየጨፈጨፈ እንደፈለገ እየፈነጨ የነበረ የጠላት 25ኛ ክፍለ ጦር ሁለት ሻለቆች ስናን ወይም ረቡዕ ገበያ ላይ መከላከል መስርተው የተቀመጡበት ሁኔታ ነው የነበረው። እንግዲህ እዛ ላይ በከፍተኛ ሁኔታ በሚባል ደረጃ ሻለቃ አመራር ሳይቀር የተደመሰሰበት፣ ምርኮች የተገኙበት፣ እኔ አሁን ይህን ያክል በቁጥር ለማስቀመጥ ቢያንስ data ዎችን መሰብሰብ ያስፈልጋል። እንዳልኩ የዘመቻ ግንባሮች ሰፊ ናቸው። እነሱን እስከምናደርግ እና መጨረሻ ላይ የተገኙ ድሎችን በደንብ በዝርዝር እስከምናመጣ ድረስ ግን አሁን ባለው ተጨባጭ ሁኔታ እንዳልኩ ሻለቃ አመራሮች የተገደሉበት፣ ስናይፐር ብሬኖች እና ሌሎች የነፍስ ወከፍ መሳሪያዎች ጭምር የተማረኩበት ዘመቻ ነበር። በዚህ በስድስተኛ ክፍለ ጦር አካባቢ ማለት ነው። ሌላ ስምንተኛ ክፍለ ጦር ላይ የጠላት 75ኛ ክፍለ ጦር እንደዚሁም ቢቸና እና ቆይ ላይ እንደዚህ መከላከል መስርቶ ተቀምጦበት የነበረው ሁኔታ ነው ያለ። ልክ እንደ ስድስተኛ ክፍለ ጦር ሁሉ እዚህም የተጠና ስለነበረ ድጋፍ እንዳይደራረግ፣ እንዳይጎራረስ፣ እንዳይመጋገብ እንቅስቃሴዎችን ሲያደርግም መንገድ ላይ ደፈጣ በመዝጋት ጭምር ጥሩ የሚባል ውጊያ ማድረግ ችለናል ማለት ነው። እንግዲህ በስምንተኛ ቀጠና ቆይ ከተማን ገና በጠዋቱ 1 ሰዓት አካባቢ ነው ቀድመን መቆጣጠር የቻልነው። እዚህም የጠላት ከፍተኛ የሆኑ የሎጂስቲክ አማራጮችን በደንብ አድርገን ማግኘት የቻልንበት ሁኔታ ነው ያለው። ከተማውን መቆጣጠር ችለናል። ከተማ ስንቆጣጠር እንግዲህ ብዙ ነገሮችን ማድረግ እንችላለን። ለምሳሌ እስረኞችን ማስፈታት ይቻላል። ያንን አድርገናል። አንዳንድ የጠላት ይጠቀምባቸው የነበሩ ወታደራዊ ማቴሪያሎችን ማውጣት ችለናል ማለት ነው። እሱንም በዝርዝር ቀጣይ በሪፖርት መልኩ መጨረሻ ላይ የምናቀርብ ይሆናል። ሌላ ሰባተኛ ክፍለ ጦርም እንደዚህ በተመሳሳይ በየጅቢ መገንጠያ እንደዚሁም የላምጎጃ አካባቢ አነደድና ሉማሜ ላይ የተጠኑ ውጊያዎችን አድርጓል። እዚህ አካባቢ ደግሞ የጠላት 75ኛ ክፍለ ጦር የተለያዩ ሬጅመንቶች ተቀምጠው ነበር። እነሱን target ያደረገ ጥቃት ፈጽመናል። እዚህም የተሻለ በሚባል ደረጃ በተለይ የጅቢ መገንጠያ ከማርቆስ እዛው አፍንጫ ስር ነው። ያን ቦታ ሙሉ በሙሉ መቆጣጠር የቻልንበት ሁኔታ ተፈጥሯል። እሱም ገና በጠዋቱ ነው እሱን ነገር ማድረግ የቻልነው። እሺ መልካም። ሰባተኛ ክፍለ ጦር እንግዲህ በተለይ የጅቢ መገንጠያ ባሶ ሊበን የላምገጃ አካባቢ እና አነደድ ሉማሜ ላይ ውጊያ ማድረግ ችሏል። እንግዲህ በጠዋቱ ነው ገና የጅቢ መገንጠያ መቆጣጠር የቻልነው። የጅቢ መገንጠያ ማለት እዛው ከደብረ ማርቆስ አፍንጫ ስር ያለ ስርዓቱ እንደዚህ የመከላከል ምሽግ መስርቶ ኬላ ወጥሮ ህዝብ ሲያሰቃይበት የነበረበት ሁኔታ ነው የነበረና ያን በጠዋቱ መቆጣጠር ችለናል። ከዚህ በተጨማሪ ሌላ ሁለተኛ ክፍለ ጦር ዲጎ ላይ እና ወይን ውሃ ላይ ትልቅ ስራ መስራት ችሏል። እዚህ አካባቢም በተመሳሳይ የጠላት 25ኛ ክፍለ ጦር ሁለት ሻለቆች ነበሩ። ዲጎ ላይ የጠላት 25ኛ ክፍለ ጦር አንድ ሻለቃ ወይም አንደኛ ሻለቃ ብሎ የጠላት ራሱ የሚጠራው፣ ወይን ውሃ ላይ ደግሞ 25ኛ ክፍለ ጦር አምስተኛ ሻለቃ ተብላ የምትጠራዋን ሌላኛው የጠላትን ጦር ሙሉ በሙሉ በሚባል ደረጃ ማጥቃትና ሰብአዊ እና ቁሳዊ ኪሳራ ማድረስ የቻልንበት ዘመቻ ነው ማለት ነው ዛሬ። ስለዚህ እንደ አጠቃላይ ሌሎች አካባቢዎች ውጊያዎች አሉ። ዘመቻው እጅግ በጣም የተሳካና ባሰብነው ልክ የተካሄደበት ዕለት ነበረ። አጠቃላይ ቀጣይ በሪፖርታችን የምንገልጽ ቢሆንም ዳታዎችን እየሰበሰብን ነው። ከፍተኛ ማቴሪያላዊ ምርኮ፣ በርካታ ጦር የተደመሰሰበት፣ ብዙ ነገሮችን እንትን ያልንበት ዕለት ስለነበረ ዘመቻው በታሰበበትና በታቀደበት ልክ የሄደበት ሁኔታ ነው ያለ። ዘመቻችን ይቀጥላል። ነገ ከነገ ወዲያ ከዚህ የበለጠ ሌሎች ድሎች ይመዘገባሉ በእርግጠኝነት።
እና የዛሬው ዘመቻ የተሳካና ደስ የሚል ነበረ።
የህዝቡስ ድጋፍ ከዚህ ዘመቻ ጋር ተያይዞ እንዴት ይገለጻል? እናንተ ምናልባት ይህን ወታደራዊ ጥቃት ሲፈጽሙ በመከላከያ ሰራዊቱ እንዲሁም ጥምር ተብሎ የሚጠራው ጦር የነበረ ወታደራዊ ዝግጅትስ ይህ ማብራራት ከተቻለ።
መልካም፣ እንግዲህ ቀደም ሲል ይህንን ዘመቻ ስናቅድ እኛ ምስጢራዊነቱ የተጠበቀ እንዲሆን በተለይም ከወታደራዊ አመራሩ ጋር ከፍተኛ የሆነ ምክክር አድርገን ዝግጅት አድርገን ነው ወደ ስራ የገባ ነው። Almost እንግዲህ የህዝቡን ወይም የግል ታጣቂውን አጠቃላይ ሌሎች ነገሮችን ስምሪት እንትን የምናገኘው ዘመቻውን በይፋ ካወጅን በኋላ ነው። ስለዚህ አሁን ምን ለማለት ፈልጌ ነው እንግዲህ ዘመቻው more ደግሞ ከዛሬው ደግሞ የነገው የተሻለ ይሆናል ማለት ነው። ትናንትና ላይ ዘመቻውን እንዳልኩ ምስጢራዊነቱ የተጠበቀ ስለነበረ አጠቃላይ የህዝቡ ድጋፍ የጀመረው እኛ እንቅስቃሴ የጠላትን ጠላት ላይ ጫና ማሳደር ማጥቃት ከጀመርነው በኋላ ነው ንቅናቄ የጀመረው። ያም ቢሆን ግን እውነት ለመናገር በቃ ህዝባችን የጎበዝ አለቃው ጥሩምባ እየነፋ ጠላት አለ ወደ ተባለበት ቦታ ሁሉ እየተመመ ጠላትን አይቀጡ ቅጣት ሲቀጣ የዋለበት ሁኔታ ነው ያለ ማለት ነው። ስለዚህ ህዝባዊ ድጋፋችን ልክ እንደ ቀድሞ ሁሉ አሁንም በጥሩ ሁኔታ ከእኛ ጋር ተናቦ በጠላት ላይ ከፍተኛ ኪሳራ እያደረሰ ያለበት ሁኔታ ነው ያለና የህዝባችን ድጋፍ ከፍተኛ ነው። በቃ ከጠበቅነው በላይ ነው። አሁንም በዛ ልክ በሁሉም አካባቢዎች በሚባል ደረጃ በዛ ልክ ተዘጋጅቶ ነው ያለ። እንዳልኩ ይህ ምስጢራዊነቱን ለመጠበቅ አጠቃላይ በየደረጃው በተወሰነ ደረጃ መጀመሪያ መስራት ያለብን ከአመራሩ ጋር ስለነበረ ዘግይቶም ቢሆን ነው ህዝባዊ ድጋፉ የተቀላቀለን። ከዛ በኋላ ግን ጥሩ መነሳሳቶች ነበሩ። ሎጂስቲካዊ ድጋፎችን ብንመለከት በየቀጠናው ወደ ውጊያ በምናደርግባቸው ቦታዎች ሁሉ ጠላትን መተን መከላከል በመሰረትንበት አካባቢ ሁሉ እየተሸከመ ሎጂስቲካዊ ድጋፍ እያደረገ እየመገበና አብሮን እየተዋደቀ ያለበት ሁኔታ ነው ያለ። ከመቼውም ጊዜ በላይ ህዝባችን አሁን ከኛ ጋር ነው ያለው። ስለዚህ ጥሩ አጠቃላይ ጥሩ ዘመቻ ነበር የዛሬው።
የወታደሮች በመንግስት በኩል የነበረው ዝግጅትስ አድማ ብተና አለ፣ ሚሊሻ አለ፣ መከላከያ ሰራዊቱ አለ። ወታደራዊ ከእናንተ ጥቃት ጋር በተያያዘ የነሱ ቁመና እንዴት ይገለጻል የሚለውን የመጨረሻ እድል ልስጥ። ምናልባት
እሺ፣ አመሰግናለሁ። እንግዲህ ጠላት አድማ ብተናው፣ ሚሊሻው፣ መከላከያው መጀመሪያ አቅሙ አውቀን ነው እኛ ጥቃቱን ወይም ማጥቃቱን የጀመርነው። በደንብ አድርገን የራሳችንን ጥናት ወስደን ነበረ። በየደረጃው ማጥናት ያለብንን ነገር አጥንተናል። አሁን ማጥቃት ያደረግንባቸው አካባቢዎች ሚሊሻው ምን ያክል ቁመና ነው ያለው፣ ምን ያክል ትጥቅ ነው ያለው፣ የማድረግ አቅሙስ እንዴት ነው የሚለውን ነገር አጥንተን ስለገባን ያን ያክል ብዙም አልተቸገርንም። ቀደም ሲል እንደገለጽኩልህ አሁን የጅቢ መገንጠያም ቁይን ለመቆጣጠር 30 ደቂቃ አልፈጀብንም። ያ ማለት ምንድን ነው? ልክ ባቀድነው ልክ ስነልቦናቸውን በደንብ አድርገን በተረዳነው ልክ ያ ነገር ነው በደንብ አድርገን ያየነው ማለት ነው። ስለዚህ አሁን ያለው ጠላት ከተዋጋው በእርግጠኝነት ቦታ ይዞ መዋጋት የማይችል፣ በቀላሉ የሚፈርስ፣ በቀላሉ እጁን የሚሰጥ፣ አብዛኛውን በሚባል ደረጃ ውጊያዎችን ጠላት የሚያደርገው በላይኛው አመራሮች ጫና እንደሆነ በተለያዩ ውጊያዎችን እያየንበት ሁኔታ ነው ያለው። አድማ ብተናው በአሁኑ ሰዓት እውነት ለመናገር እየከዳ በቀላሉ እጅ እየሰጠ ያለበት ሁኔታ ነው ያለው። ሚሊሻው በተለይም አሁን የሜካናይዝድ ውጊያዎችን ስለምንጠቀም በቀላሉ ነው የሚፈርስ እና በዛ ልክ ነው። ያም ስለሆነ ነው ቀጠናዎችን ቀደም ሲል ያቀድናቸው ቀጠናዎችን በቀላሉ መቆጣጠር የቻልነው ማለት ነው። እንደ አጠቃላይ ግን እኛ መጀመሪያ ይህንን ዘመቻ አጠቃላይ ዘመቻውን ስናቅድ የክፍለ ጦሮችን የማድረግ አቅምንም ጨምሮ ታሳቢ ያደረገ ስለሆነ ብዙም አልተቸገርንም። አሁን ቅድም እንደገለጽኩልህ አብዛኛውን ጊዜ የ25ኛ ክፍለ ጦር አራቱ ሻለቆችን በሙሉ ማጥቃት አድርገናል። ያ ምንድን ነው? እዚች ክፍለ ጦር ላይ የጠላት ክፍለ ጦር ላይ በቂ የሆነ ትንታኔ በቂ የሆነ ጥናት ሰርተን ስለነበረ ሮብ ገበያ ብትሄድ ሁለቱ የዚች ክፍለ ጦር ሁለቱ ሻለቆች ናቸው ያሉ። ዲጎ ላይ ወይን ውሃ ላይ እንደዚህ ሁለቱ ሻለቆች ነው ያሉ። አንደኛዋ ሰዴ ላይ ነው ያለች። እሷ መውጣት ሙከራ ስታደርግ በደፈጣ በተለያየ ነገር ተይዛ ነበረ። ስለዚህ ውጤታማነታቸውን ስላረጋገጥን በዛም ልክ ትክክልም ስለነበርን ውጤቶችን ማምጣት ችለናል ማለት ነው። በአሁኑ ሰዓት በየቀኑ እንግዲህ እኛ ከጅን ስንቀበል በጣም በሚገርም ሁኔታ በገፍ ነው እየመጡ እየተቀላቀሉ ያለው ማለት ነው። እንግዲህ ይህ ዘመቻ ከተጀመረ በኋላ ደግሞ እንደ ቀድሞ ሁሉ እንደ ዘመቻ መቶ ተራራዎች እንደ ዘመቻ አንድነት ሁሉ ክዳቶችን በደንብ አድርገን የምንመዘግበው እና data ይዘን ለእናንተም ለሕዝቡም በተለያዩ መንገድ ሪፖርት የምናደርገው እንዳለ ሆኖ በከፍተኛ ሁኔታ ነው እየተናደ ያለ ስርዓቱ በአሁኑ ሰዓት ማለት ነው። ስለዚህ ምንም በቃ አሁን ምናልባት አንዳንድ technical የሆኑ ችግሮችን ማስተካከል የምንችል ከሆነ ጠላት በምንም መልኩ መቋቋም የማይችልበት ደረጃ ላይ ያለ ማለት ነው። ስለዚህ እኛ ለማደግ
መቶ አለቃ ይህን ስታነሳ አንድ እንደው የመጨረሻ ጥያቄ ላክል እና በአጭሩ አስቀምጥልኝና ላሰናብት። እነዚህ የተናጠል ዘመቻዎች በተለያየ ቦታ ይደረጋሉ። የአማራ ፋኖ ህዝባዊ ድርጅትም የአማራ ፋኖ ብሔራዊ ኃይልም ዘመቻ ሰማዕታት በሚል በተለያዩ በእነሱ አደረጃጀት በተለያዩ አማራ ክልል የሚገኙ ከተሞች ውጊያ ሲያደርጉ ቆይተዋል። አሁንም እንደቀጠሉ ነው። ዛሬ በደረሰን መረጃ እንዲህ የአማራ ፋኖ በጎጃምም ዘመቻ ሰማዕታት ብሎ ጀምረዋል። እንዲህ አይነት የተናጠል ዘመቻዎች ከአጠቃላይ ውጤቱ አንጻር የት ያደርሳል የሚሉ ወገኖች ምናልባት ይሄ አንድ ወታደራዊና ፖለቲካዊ አደረጃጀት በፋኖ በኩል መምጣት ወሳኝ እንደሆነ ይነገራልና እዚህ ላይም ያንተን አስተያየት አክልበትና በዛው።
እሺ፣ አመሰግናለሁ። እንግዲህ ተናጥላዊ ዘመቻዎች ያን ያክል ውጤት ያመጣሉ ወይ ወይስ የሚለው ጥያቄ ማለት ውጤት ቢመጣም የሆነ የራሱን የቻለ ደረጃ ሊኖረው ይችላል። የውጤቱ ደረጃ ሊኖረው ይችላል። በተናጠል የምታደርገው ከሌሎች ጋር ከሌሎች ጋር የምታደርገው እንዳልከው ጠላትም ጫና ውስጥ ስለሚገባ ራሱን የቻለ የውጤት እንትን ደረጃ ይኖረዋል። ስለዚህ እንግዲህ አንድ ወታደር እኛ አሁን እንደ ድርጅት ነው ይህንን ዘመቻ ሰማዕታትን ያቀድነው። በአደረጃጀት ደግሞ ባለው ኃላፊነት ሁሉ አጠቃላይ በክፍለ ጦር አመራሩም ብርጌድ አመራሩም የራሱን እቅድ እንትን እያቀደ ይዋጋል። ምን ለማለት ፈልጌ ነው? እኛም እንደ ድርጅት ነው እንጂ ያልነው ነገ ከነገ ወዲያ ደግሞ ምናልባት ነገሮች ተስተካክለው ከሌሎች ወንድሞቻችን ጋር ተመሳሳይ ዘመቻዎች የምናደርግ ከዚህ የበለጠ ደግሞ ትልቅ እድል እንደምናመጣ ትልቅ ስኬት እንደምናስመዘግብ ምንም ጥርጥር የለውም። ስለዚህ ያው አንደኛ ክረምት ነው። ይሄ ወቅት ደግሞ ለእኛ እጅግ በጣም አስፈላጊ ነው። በተለይ ለአየር ጥቃት እና ለተለያዩ ነገሮች በጣም ምቹ ሁኔታ አለ። ወደ ጠላት ለመጠጋት ብዙ ነገሮች አሉ። ቀሪ ስራዎችን መጠበቅ ይጠበቅባቸዋል። አሁን እኛ ለማደግ ነው የምንዋጋው። በነገራችን ላይ አሁን የትኛውን ከተማ ተቆጣጥረን ምናልባት እንትን ላንል እንችላለን። ነገር ግን ነገ ከነገ ወዲያ ከሌሎች ወንድሞቻችን ጋር በተመሳሳይ ከሰዓት እንደዚህ ልክ እንደ ዘመቻ አንድነት ሁሉ ውጊያዎችን ብናደርግ more ጠላት ላይ ጫና ማሳደር እንችላለን። እኛም ውጤቶችን ማምጣት እንችላለን ማለት ነው። ስለዚህ ያ ማለት ግን ትናንትና በጀመርነው በዘመቻ ሰማዕታት ውጤት አላመጣን ማለት አይደለም። ግን እንትን ይኖረዋል ነው የውጤቱ ራሱን የቻለ percent ይኖረዋል። የጠላት ላይ የምናሳድረው ተጽዕኖ ያን ያክል ክብደትና ቅለት ይኖረዋል እንጂ እንደ አጠቃላይ ግን የተሻለ ስራ ነው የሰራነው። ነገ ከነገ ወዲያ አሁን ያሉ አንዳንድ ችግሮች ተስተካክለው በጋራ ዘመቻዎችን የምናቅድበት በተመሳሳይ ሰዓት በተለያዩ ቦታዎች ላይ ማጥቃት አድርገን ስርዓቱን ከዚህ የበለጠ የምናንኮታኮትበት እድል ሰፊ ነው። አሁንም እኛ እንደ ድርጅት እንደ አማራ ፋኖ በጎጃም እየሰራን ያለነው ስራ ቀላል አይደለም። ዘመቻችን ይቀጥላል። ከሌሎች ጋር ተናበን ስራ የምንሰራበት እድልም እናመቻቻለን ማለት ፈልጋለሁ ማለት ነው።
በጣም አመሰግናለሁ። መቶ አለቃ አበበ ሰውመሆን የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ በሚስ ላይ ቀርበ ዘመቻ ሰማዕታትን በተመለከተ ዛሬ በጎጃም የታወጀውን አስመልክቶ ለሰጠን ማብራሪያ በሜስ ተመልካች ስም ከልብ ነው የማመሰግነው መቶ አለቃ።
እሺ፣ እኔም አመሰግናለሁ።
አድማጭ ተመልካቾች ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።